ያለ ቋንቋ የምንግባባበት ትልቁ መንገዳችን ነው። ስሜታችንን ለመግለጽ ወይም ላፈቀርነው ሰው ያለንን ስሜት፣ ቦታ፣ ፍቅር፣ ክብር ለማሳየት ቋንቋ አንጠቀምም። ድርጊቶቻችን፣ ሁኔታችን፣ body language ኣችን፣ ሁሉ ነገራችን በደንብ ነው የሚገልጽላቸው። ያ ግን ለማን ነው የሚገባው? እንደኛው ተመሳሳይ ስሜት ላለው ሰው ነው። እንደኛው በፍቅራችን ለወደቀ፣ እንደኛው አይነት position ላይ ላለ ሰው ነው እንጂ የሚገባው። በቃላት ራሱ ብታወርጂው፣ ቅኔ ብትቀኝለት መስማት ላልፈለገና ለማይገባው ወይም ለማያውቀው፣ በተለይ ደግሞ መቀበል ለማይፈልገው ምንም ነው። አንድ ወንድ ልጅ ወደ ህይወታችን ሲመጣ ብዙ ያወራል፣ ብዙ ያደርጋል። እሱ ህይወት ውስጥ የሰጠሽን ላንቺ ያለውን ፍቅር በዜማው ሁላ ያደርገዋል አይደለ? በጣም ብዙ ውጣ ውረድ ምናምን ብዙ ነገር ሊያደርግ ይችላል። መጥቶ ልክ ፍቅሩን መቅመስ ስትጀምሪ፣ እሽታሽን ስትሰጪውና የሆነ ጉዞ ስትጓዙ አሁን ፍቅርን መኖር ጀመርኩ ስትይ በማታውቂው ምክንያት ፊቱን ካዞረብሽ፣ ከራቀሽ፣ ከዘጋሽ የመልስ ምቱ መሆን ያለበት የቱ ነው? እንደዚህ አይነት position ላይ አብዛኛዎቻችንን ያስቀምጡናሉ። በዛ ላይ መልስ የለንም። ለልባችን እንኳን ረፍት የሚሰጥ ጭራሽ አሳማኝ ምክንያት እንኳን አይነግሩንም። በተቃራኒው አንቺ ይሄንን መልስ የማይሰጥሽን ጥያቄሽን ይዘሽ ከምትመላለሺ፣ ቢመልስልሽም ልብ ለልብሽ መልስ ወይም ትክክለኛ እረፍት የማይሰጥሽን ምክንያት እየነገረሽ ራስሽን አንድ ቦታ ከምታቆሚው ትክክለኛው መፍትሄ የሚሰጥሽን ሀሳብ ነው ይዤ የመጣው። ተኝቶ ስትቀሰቀሹ እንቅልፍ ያልወሰደው ሰው መነሳት እንደማይፈልግ ወይም እንዳልሰማ act እንደሚያደርገው ሁላ ነው። አንዴ አልፈልግም ብሎ የሄደ ሰው በዛ ላይ ብትሄጅ፣ ደጅ ብትጠኝ፣ ብትመላለሽ የምትፈልጊውን አይነት ምላሽ አታገኝም ወይም እረፍት አታገኝም። ነገር ግን እውነታውን አሁን ያነሳሁትን አይነት እውነታ accept ማድረግ ካልቻልሽ ምንም ያህል ልትናፍቂው ትችያለሽ፣ ምንም ያህል ልታፈቅሪው ትችያለሽ፣ የቱንም ያክል እንደምትጠብቂው ለራስሽ ቃል ልትገቢ ትችያለሽ። ነገር ግን በተቃራኒው ግን ያንቺ መቼም ሊሆን እንደማይችል፣ ወደ ህይወትሽ ሊመለስ እንደማይችል deep down ልብሽ የሚያውቅ ከሆነ አንቺ ለራስሽ ጠላት መሆን የለብሽም። ራስሽን ነፃ ማውጣት፣ ለራስሽ እረፍት መስጠትና ነገሽን ማሳመር ግድ ይልሻል። Aware መሆን መቻል አለብን። የፈለገ እንዳልኩሽ ብትወጂው ብትናፍቂው ያለ እሱ ብትይ እሱ ያንቺ መሆን እንደማይችል ካወቅሽ አንቺ የራስሽ መሆን መቻል አለብሽ። ከራስሽ ጋር በፍቅር ልትወድቂ ይገባል። ለራስሽ ጥሩ ነገር ልትመኝም ይገባል። ያንን ለማድረግ ደግሞ ዛሬ የማነሳቸው ነገሮች ትክክለኛ የመልስ ምት ነው የሚሆነው። ለልባችን ህመም ለሚሰጡን መልስ እየጠበቀ መልስ ለማይሰጡን፣ ረፍት እየፈለገ ረፍት ለማይሰጡን፣ ልባችን ላይ ቆመው ለሚጎዱን ሰዎች ምን አይነት መልስ ነው የሚያስፈልጋቸው የሚለውን በስነ ስርዓት እንመልሰዋለን። ከኔ ጋር መቆየት ብቻ አይደለም፣ ሀሳቤን ማዳመጥ ብቻ አይደለም፣ ወደ ተግባር መቀየር መቻል፣ መወሰን መቻል እና ስታደርጊው ነው ለውጥ የምታመጪው። Hi፣ እንዴት ናችሁ? ዮዲት ነኝ። እንኳን ደህና መጣችሁ ወደ ዮድ ሃውስ 2። እዚህ ቻናል ላይ ስለ ወንዶች እናወራለን። ከእነሱ ጋር የምንገባበትን የፍቅር ህይወት ቀላል የምናደርግበትን ሀሳቦች እናነሳለን። ይህንን channel subscribe ካላደረጋችሁ ባካችሁ subscribe የሚለውን button ተጫኑ። አብራችሁ የደውል ምልክቷን ታዲያ መጫን እንዳይረሳ። Like ን ጨምሮ እነዚህን ሶስት ነገሮች ለማድረግ የሚጠይቀው አንድ ሰከንድ ነው። አብራችሁኝ ቆዩ። አምስተኛው የዘጋሽን፣ ችላ ያለሽን፣ የተወሽን ወንድ ወይም ለዚህ አይነት ወንድ መልስ መስጠት ከፈለግሽ ትክክለኛው መልስ ራስሽን አለመጉዳት ነው። እሱ መኖሩን ለማስታወስ ወይም እሱ የአንቺ እንደነበረ ለማስታወስ፣ እሱ ከአንቺ ጋር የነበረውን ቆይታን ለማስታወስ ምንም ነገር አለማድረግ ነው። ለምሳሌ አሁን ከእሱ ጋር ልክ ስትለያይ ወይም እሱ ሲዘጋሽ ችላ ሲልሽ ወዲያው ከሌላ ሰው ጋር relation ውስጥ መግባት፣ ከማትወጂው፣ ከማትፈልጊው፣ ውስጥሽ ካልፈቀደው ሰው፣ ይሄ እኔ ያለው በህይወት ያንተ አለመኖርን በሌላ ሰው ተክቼዋለሁ፣ ያንተ አለመኖር ስለጎዳኝ ወዲያው shift እያደረኩ no፣ የእሱ ፈልገሽው እንጂ አስፈልጎሽ የነበረ ሰው አይደለም ነበር አይደል? ሄደ፣ ሰው ይመጣል ይሄዳል። አንቺ ግን ራስሽን የምታከብሪ፣ የምትወጂ፣ የምትጠብቂ ሰው መሆን ያለብሽ እንጂ ማንም ሰው በቀላሉ የሚያገኝሽ፣ ማንም ሰው ህይወትሽ ውስጥ በቀላሉ ማስገባት ምትችይ ሰው መሆንሽን አታስረጂው። History ሽን በመቀያየር የፌስቡክ፣ የቴሌግራም፣ የኢንስታግራም page ኦችሽን፣ የቲክቶክ page ኦችሽን፣ ቪዲዮዎችሽን የሀዘን መግለጫ ባለማድረግ normal ህይወት እንዳለሽ፣ ምንም የተቀየረ ነገር እንደሌለ፣ በፊትም ደስተኛ ነሽ፣ አሁንም ደስተኛ ነሽ። ሰው ይመጣል ይሄዳል። ፈልገሽው አመጣሽው፣ አሁን ሄዷል። በራሱም ፍላጎት ይሁን ሄዷል። ብታዝኝም ብትከፊም ቢጎዳሽም ግን still የእሱ አለመኖር ይበልጥ ውስጥሽን እየጎዳሽ እንደሆነ prove ማድረግ አይጠበቅብሽም። የቀን ጉዳይ ነው። እየሰራሽበት ነው። በዛ ነገር ላይ ይጠፋል። አንቺን ምንም አለማድረግሽ፣ ምንም react አለማድረግሽ፣ ዝምታሽ፣ አሊያም ደግሞ አሁን ላይ እሱ ከአንቺ ከተለየ በኋላ ዝም የሚልሻ check ያደርጋል እኮ፣ history ሽን ገብቶ check ያደርጋል። ከማንም ጋር date አለማድረግሽ ሁኔታዋ እንዴት ነው ብሎ እኮ ይጠይቃል። ምክንያቱም አልሄድሽማ፣ ደጅ አልጠናሽማ፣ አልተመላለሽማ። ስለዚህ ዝምታሽ ራስሽን ለመጉዳት ብለሽ፣ ራስሽን በፍጹም ለማሳዘን ብለሽ እንዲህ ብለሽ ምንም ነገር እንዳትል፣ ራስሽን ጠብቂ፣ ተንከባከቢ፣ አዲስ ነገር ሞክሪ። እነሱን ነው post ማድረግ ካለብሽ ማድረግ ያለብሽ፣ ለውጥሽን፣ ውበትሽን፣ የምትኖሪውን ህይወት ወደሽ እንደሆነ፣ ከራስሽ ጋር ያለሽን ፍቅር፣ ማንም ቢመጣ ቢሄድ የምትፈልጊያቸው ነገሮች ተጨማሪ ሰዎች እንደሆኑ እንጂ ድንቅ ብርቅ እንዳልሆኑ ማሳወቅ ነው ያለብሽ። ይሄ ነው የመልስ ምት፣ እሺ፣ እንጂ ፓርቲ ላይ መሄድ፣ የሆነ ቦታ መዝናናት፣ ከሆነ ሰው ጋር ማሳየት፣ ላስቀናውና ልመልሰው የሆነ ድራማ መጋ cheap እንደሆንሽ፣ እንዳልበሰልሽ፣ ገና እንደሆንሽ ያሳየዋል። ልክ እንደነበረ አንቺ ሞቶውን ማንም ናት እንዴ ብሎ እንዲያስብ ታደርጊያለሽ። የደስታ ስሜት ሳይሆን ውድ መሆንሽን፣ ዋጋሽ የትየለሌ መሆኑን ነው ማወቅ ያለበት። ያ ነው የመልስ ምት። ይቆጨዋል። የእግር እሳት ነው የሚሆነው። ምንም አለማድረግሽ፣ ራስሽን አለመጉዳትሽ፣ ስታዝኚ አለማየትሽ፣ እሱን አለመለማመጥሽ፣ እሱ ስለሄደ ሌላ ሰው አለመተካትሽ፣ እርካሽ እንዳልሆንሽ ማወቁ፣ history ሽ፣ ፌስቡክሽ፣ whatever አንቺ ህይወትሽ ውስጥ happen እያደረገ ያለው ነገር በጣም stable እና የተረጋጋ መሆኑን ማሳወቅ። ለጊዜውም ቢሆን ማስመሰል ካለብሽ አስመስይ እንጂ ራስሽን አሳልፈሽ እንዳትሰጪ ለማንም። ሊናፍቅሽ ይችላል ብዬሻለሁ። ልታፈቅሪው ትችያለሽ፣ whatever፣ ግን ራስሽን አሳልፈሽ እንዳትሰጪ። ቅድሚያ ለራስሽ፣ ቅድሚያ ለሰላምሽ፣ ቅድሚያ ለደስታሽ። Then ይሄንን አይቶ ነው ማንም ሰው የሚመጣው። ይሄንን አይቶ ነው ሰላማዊ ሰው የሚመጣው። አታደፍርሹ። ያንን ካየ መልስ ምቱን አግኝቷል። ግድግዳ በስቶ የሚሄድ የመልስ ምት። አራተኛው በትልቁ ማድረግ ያለብሽ አንድ ነገር አለ። ለሱ የሚሰማሽ ስሜት ውስጥሽ ያለው የሚነግርሽን ነገር መስማት ማቆም መቻል አለብሽ። አንቺ ትናደጅበታለሽ አይደለ? ታዝኝበታለሽ። ምናልባት እንዲህ ባደረግኩት ሁላ እኮ ልትይ ትችያለሽ አይደለ? መበቀል ነው የምትፈልጊው አንቺ እንደሆኑም አይደለ? ምክንያቱም ጎድቶሻላ። ነገር ግን ከውስጥ ደግሞ ስሜት አለ፣ ለሱ የተፈጠረ ስሜት አለ። እሱ ባሳየሽ፣ እሱ በሰጠሽ፣ እሱ በነገረሽ ነገሮች ምክንያት ቢሆንም የተፈጠረው ያ ስሜት ውስጥሽ አለ። እሱ የሚነግርሽን ድምፅ የማጥፋት፣ silent የማድረግ፣ ያንን ስሜት የመግደል ስራ አለብሽ። ያ ነው የመልስ ምት። እሺ፣ ያንን ድምፅ ስትገይ ለእሱ ያለሽን ስሜት ማጥፋት ትችያለሽ። ድንገት ለተወሽ፣ ድንገት ለዘጋሽ፣ ድንገት ለጠፋብሽ ወንድ፣ ሳታስቢው ለራቀሽ ወንድ የሚሰማሽን ስሜት የማጥፋት ስራ የሚጀምረው እሱ የሚነግርሽን ድምፅ ባለመስማት ነው። እድልሽን ሞክሪ፣ ደውይለት፣ እስቲ text አድርጊ፣ እስቲ ለምን ብለሽ ጠይቂው። የዛን ቀን እኮ እንደዚህ ያሳልፈናል። ያንን memory ትረሺዋለሽ፣ እንዴት ደስ እንደሚል። ያንን ሙዚቃ አዳምጪ እስቲ። የሆነ ፊልም ስታይ አየሽ ይህን ፊልም አብራችሁ ስታሳልፉ የነበራችሁን ፍቅር ምናምን ይልሻል። እድልሽን ሞክሪ፣ ተይ እንደዚህ በቀላሉ ችላ አትበይው። ለምን ትተይ? አሀ እተወዋለሁ፣ ከራሴ አይበልጥም። አርፈህ ተቀመጥ፣ አንተ ጠፊ ነህ በይው። ትጠፋለህ። የጊዜ ጉዳይ ሊሆን ይችላል። የኔ ጥንካሬ ያጠፋል። እኔ የምሰራው ነገር ይሄን ስሜት ይገለዋል እያልሽ መናገር፣ then ደግሞ አድርግ የሚልሽ፣ ይሄን ፊልም፣ ይሄን ሙዚቃ ስሚ የሚልሽ ከነሱ መራቅ፣ ሊያስታውስሽ ሲሞክር ያደረገሽን this day አሁን currently እሱ እንድታሳልፍ ያደረገሽን ነገር ማሰብ። ስታስቢ በቀላሉ ይተናል። እሺ፣ ከላይሽ ላይ ለእሱ ያለሽ ስሜት መትነን ይጀምራል። ትግል ውስጥ መግባት ራሱ አይጠበቅብሽም ማለት ይተናታል። ዛሬ የጠየቅሽን ጥያቄ ሳትመልሺለት ስትቀር text አድርጊ ስል አላረግም ስትይው ያርፋል። ደዊ እንደዚህ እኮ ነው፣ እንደዚህ አድርግሽ፣ እንደዚህ በቃ ተቃራኒ ስታደርጊ አርፎ ይቀመጣል። በዛ ምክንያት ለእሱ ያለሽን ስሜት ከውስጥ ማጥፋት ትችያለሽ። ድምፅ አይሆነውም ለዛ ሰው ማለት ነው። አሁን ላይ እያደረገሽ ያለውን ያ ሰውዬ የሚያሳዝንሽን እድል በማታውቂው ምክንያት እንደተወሽ፣ ብትሞክሪም እንደማይሆን የነገርሽው ነገር ላይ መጽናት መቻል አለብሽ። ስለዚህ የሚሰማሽን ድምፅ መግደል፣ ማጥፋት፣ ዝም ማሰኘት ትክክለኛው የመልስ ምት ነው። ምክንያቱም እሱን ሰምተሽ የምታደርጊው ነገር ውጤት አይሰጥሽም። የወደደን ሰው ሊዘጋን ይችላል። የወደደን ሰው ሊርቀን ሊገፋን ይችላል። አይችልም እኮ፣ አብሮን በት በት ይላል። አብሮን ለመቆየት ለፍቅራችን fight ያደርጋል። ጸብ፣ ግርግር ምንም ቢነሳ እዛው ቁጭ ብሎ ነው እንጂ ጠፍቶ አይደለም። ያ ሰው ግን በቅቶኛል፣ አልፈልግም፣ እዚህ ቦታ መገኘት አልፈልግም ብሎ ነው የሄደው። ስለዚህ የሄደን ሰው ትዝታ፣ ለሄደን ሰው ያለንን ስሜት ይዘን ለምን ራሳችን ከኛ ጋር ያለው እኮ ማንነታችን ነው፣ ራሳችን ነው። ለምን እንጎዳዋለን? ያንን ስሜት ስታጠፊ ነው በቀል የሚሆነው፣ ትክክለኛ መልስ የሚሆነው፣ ለአንቺም እረፍት የሚሰጥሽ፣ ያንን ሰው የሚያወዛግበው፣ ያንን ሰው ግራ የሚያጋባው፣ ያንን ሰው ምን አይነት ድንቅና ውድ ሴት እንደሆንሽ የሚያስረዳው። እሺ፣ በዚህ መንገድ ነው መበቀል የምትችይው እንጂ ይሄንን ስሜት ለእሱ ያለሽን ስሜት የሚያወጣውን ድምፅ በመስማት፣ እሱ አርጌ የሚልሽን በማድረግ፣ እሱ እንደዚህ ሁኝ የሚልሽን በመሆን ለራስሽ መልስ አትሰጭም። ለራስሽ በፍጹም መድረስ አትችይም። አስቁሚው። ሶስተኛው ለዘጋሽ ለተወሽ ወንድ ትክክለኛ የመልስ ምት ዋጋሽን እሱ define እንዲያደርግ አለመፍቀድ ነው። ዛሬ ላይ ያለሽ እድሜ፣ ዛሬ ላይ ያለሽ ውበት፣ ዛሬ ላይ ያለሽ ማንነት እኮ ነገ የለም፣ ተነገ ወዲያ የለም እኮ፣ ይቀየራል፣ ይጠፋል፣ ያረጃል፣ ይረግፋል እኮ። ዛሬ ላይ ለሆነ ሰው ያንን ነገር define እንዲያደርግ ከሰጠሽ አታጣጥሚውም እኮ፣ አትኖሪውም። በሆነ ሰው እጅ ላይ ነው ያለው ያንቺ ዋጋ። በሆነ ሰው ላይ ያስቀመጥሽው ማንነት፣ ያስቀመጥሽውን አንቺነት ደግሞ እንዴት ልትኖሪ ልታጣጥሚው ትችያለሽ? ያ ሰው ላይ ያስቀመጥሽውን እኮ ዋጋሽን define እንዲያደርግ እሱ እንዲሰጥሽ እሱ እንዲተምነው ካስቀመጥሽው እኮ የሆነ ቀን ይሰለችሻል። ዛሬ ያለሽ እኮ ለእሱ ያለሽ ስሜት እድሜ ልኩን አይኖርም እኮ፣ የሚጠፋ fade የሚያደርግ ነው። አብሮን እንኳን ቢኖሩ የሆነ ሰዓት መደባበር ችላ ማለት የሆነ ሰዓት እኮ shift ያደርጋል የፍቅር ስሜት። ያ ሳይኖር ሲቀር እኮ ቁጭት ነው የምታስቀምጪው እኮ። ዛሬ ዋጋሽን ባልገባው ሰው እጅ ላይ ዋጋሽን አስቀምጠሽ define እንዲያደርግ ዋጋ እንዲወጣለት ካስቀመጥሽ ነገ አስቢ ውስጥ ነገሽ እንዴት እንደሚያበሳጭ፣ አብሮሽ ሆኖ እንኳን ያበሳጫል። ስለዚህ ዋጋሽን ልታቂ ይገባል። ስለ ዋጋሽ አስቢ፣ እንዴት ድንቅ እንደሆነ፣ ማይደገም እንደሆነ፣ ልትኖሪ የሚገባ እንደሆነ። የሆነ ሰው ወደድኩ በሚል ምክንያት ብቻ ዝቅ ማለት፣ የማነስ፣ የመደበር እንደዚህ አይነት ስሜት ውስጥ ከገባሽ እሱ ደስታው ነው። በተለይ መጥፎ ሰው ከሆነ በጣም ነው ደስ የሚለው። እንደዚህ አይነት ሴት ስለሆንሽ ነው፣ ድሮም እንደዚህ እንዴ እያለ ይነግርሻል። በሄድሽ ቁጥር ጣል ያደርግብሻል። የባሰ ዋጋሽን ታንሻል። በሄድሽ ቁጥር የሆነ ነገር ያሳይሻል፣ ድጋሚ ታዝኛለሽ። በሄድሽ ቁጥር የሆነ ነገር እንዲሰማሽ ያደርጋል፣ በድጋሚ ታዝኛለሽ። በእነዚህ ጥርቅሞች ዋጋሽ ወደ ዜሮ ይባዛል። እሱ እጅ ላይ ያስቀምጠሽዋል። እሱ define እንዲያደርግ ያንን እድል እንዳትሰጪው። ማንም ዋጋ ከማንም ጋር አያንስም። እንደውንም አንቺ ለራስሽ ሴት ነሽ እኮ፣ tax መጨመር አለብሽ፣ ከፍ ማለት አለብሽ። ስታንዳርድሽም ዋጋሽም ከፍ ማለት አለበት። ስለዚህ እሱ ከሄደ፣ እሱ ከዘጋሽ፣ እሱ ከራቀሽ መክፈል ስላልቻለ እንደሆነ ነው ለራስሽ መንገር ያለብሽ እኮ حبيبتي እንጂ ትግል መግጠም የለብሽም። እንኳን ዋጋሽ ካልገባው፣ እንኳን ዋጋሽን ከሚያጣጥልብሽ እድሉን ሰተሹ መጠቀም ካልቻለ ሰው ጋር ይቅር ግብግብ ውስጥ መግባት እንዲሁ ራሱ መቶ ፈልጎ እንኳን ሲኖር ተጨማሪ ነው ልታስከፍ የሚገባው፣ ሴትነትሽ በራሱ ያንን ስለሚያስደርግ። ስለዚህ ዘጋኝ፣ ችላ አለኝ፣ ገፋኝ፣ ተወኝ ብለሽ በፍጹም በዋጋሽ እንዳትደራደሪ። እንደነገርኩሽ ነው። ዛሬን ነገ አትኖሪም። ዛሬን ብቻ ነው የምትኖሪ። ያንን ደግሞ ማጣጣም፣ መኖር፣ feel ማድረግ፣ single ነት ደስተኛ እስከሆንሽ ድረስ በጣም ውብ የሆነ ነገር ነው። ከማይረባ ከማይሆን ሰው፣ ዋጋሽ ካልገባው ሰው ጋር ተጣብቆ ለመኖር ብዙ ነገር ልታጠፊ ትችያለሽ። ስህተቶች ሰርተሻል። አብረሽ መሆን ሳይገባሽ አብረሽ ኖረሻል። ምናልባት ሴክስ ማድረግ ሳይኖርብሽ አርገሽ ሊሆን ይችላል። ምናልባት በጣም ፍቅር ይዞሽ ሊሆን ይችላል። ግን እነዚህ በሙሉ update የሚሆኑ ስሜቶች ናቸው። በቃ ጥፋተኝነት ስሜትም ከሆነ ትማሪበታለሽ። መማርሽ ነው ዋና። ስህተትም ሰርቻለሁ ካልሽ እንደዛው። ግን ማይመለሱ ነገሮች አሉ። ጊዜ፣ ውበት፣ ወጣትነት። ያንን በእርግጠኝነት የምነግርሽ አትመልሹ። እሱ መኖር ፈልጊ፣ እሱን ኑሪ፣ እሱን አጣጥሚ፣ እሱ ላይ ትኩረትሽን ስታደርጊ ያንን ሰው ትረሺዋለሽ። ግጥሚያ ግን ከገጠምሽ ከሱ ጋር ዋጋሽን ታጫለሽ። ሁለተኛው መቀበል መቻል fact ኡን፣ በቃ እውነታውን። ምክንያቱም አንድ ሰው ዘጋን ማለት፣ ሸሸን ራቀን ማለት ምን ማለት ነው? ለእኛ ግልጽ የሆነ ነገር በቂ ፍቅር የለውም ማለት ነው። ለአንቺ በቂ ፍቅር ከሌለው የመጀመሪያው ከቻልሽ in person ልታመሰግኚው ነው የሚገባው። እድሜሽን አለመብላቱን፣ አለመጨረሱን። ሁላችንም imagination ይኖራል። በተለይ ደግሞ በጣም መጀመሪያ ላይ ጥሩ ሆኖ መልአክ መስሎ ለቀረበን ወንድ የሆነ imagination ከእሱ ጋር ወልጄ አግብቼ ከእሱ ጋር የፍቅር ህይወቴ እንዲሆኑ የምንለው ሀሳቦች ይኖራሉ። ግን እነሱ imagination ኦችሽን እውነት እንዳልሆኑ ለራስሽ መናገር ነው። ይሄ ነው የመልስ ምት የሚሆነው እንጂ ለአንድ ወንድ ልጅ እኔማ አምኜ አልቀበልም፣ እሱ ከኔ ተለየ፣ በእኔ ጨከነ፣ እንዴት አስቻለው፣ የሆነ ነገርማ ሆኖ ነው፣ የሆነ ነገርማ አጋጥሞት ነው የሚል መልስ መልስ ሊሆን አይችልም። መልሱ እውነታውን ማመን ነው። ሊከብድ ይችላል ብያቸዋለሁ። ልትናፍቂው፣ ልታፈቅሪው፣ ያለሱ ልትይ ትችያለሽ። ነገር ግን እነዚህም በድጋሚ መልስ ሊሆኑሽ አይችሉም። መልስ የሚሆነው አምነሽ ስትቀበይ ለራስሽ ትነግሪያለሽ። ምን አይነት ነገሮች ልንገር ካልሽ በቃ ሁሉም ነገር በምክንያት እንደሚሆን፣ እሱ ሲወጣ የተሻለ ነገር እንደሚመጣ፣ አንቺ ያላየሽውን አንቺ ያልሰማሽውን እኮ የፈጠረሽ አምላክ ሰምቶ እሱም በሆነ መንገድ ከአንቺ ህይወት አስወጥቶት ሊሆን እንደሚችል እኮ ማወቅ አለብሽ። ከዚህ ሰውዬ ጋር ቀሪ እድሜሽን አጥፍተሽ ያሰብሽውን ያለምሽውን imagination ውስጥ ያለውን ህይወት ባትኖሪው እስቲ አስቢ፣ ሌላ ኪሳራ እኮ ነው። ስለዚህ accept ማድረግ አለብሽ። ስትቀበይ መብት ትሰጫለሽ። Energy ሽን ከሱ ላይ ትወስጃለሽ። Attention ሽን ከወሰደው ቦታ ላይ attention ሽን ስታነሺ attention ሽ ወደ ራስሽ ይመጣል። ከራስሽ ጋር ማውራት፣ ለራስ መብት መስጠት፣ የራሴ ነፃ፣ ራሴን በድያለሁ፣ የማይወደኝን ሰው እያሳደድኩ የማይፈልገኝን ሰው ጊዜን ሰጥቻለሁ፣ ራሴን በድያለሁ፣ ራሴን ልካስ በይ። ራስሽን የምትክሽበትን ጊዜ ለራስሽ መስጠት፣ ከእሱ ጋር የምታጠፊበትን የነበረ ጊዜ አሁን መጽሐፍ ላይ ማጥፋት፣ ከእሱ ጋር የምታጠፊበት የነበረውን ጊዜ አሁን ራስሽ ላይ invest ማድረግ ልመጂ፣ መለማመድ፣ ትንሽ ትንሽ ነገር ማድረግ መጨረሻ ላይ ብዙ ውጤት ይሰጣል። እሺ እሱን ጨቆሮር ሂድ፣ ምንም የምትቀይሪው ነገር የለም። By the way ከተቀበልሽ ግን መሄዱን እንደማይወድሽ፣ እንደማይፈልግሽ፣ ውሸታም እንደሆነ፣ አታሎሽ እንደሆነ፣ የእሱ መሄድ ላንቺ የተሻለ እንደሆነ፣ ጊዜሽን እድሜሽን ሳታቃጥይ በጊዜ የሚሄዱ እግዚአብሔር ያወቀው እውነታ ለአንቺ አምላክሽ እንደደረሰ አምነሽ መቀበል መቻል አለብሽ። መመለስ የማትችይውን ነገር ወይም ልቀበለው አልፈልግም ብለሽ ሊሆን የማይችል ትግል ውስጥ ከገባሽ አሁንም deep down ራስሽን ነው የምታጭው። ራስሽን የማያሳጣሽ ነገር ላይ መቼም ቢሆን ራስ ላይ መስራት ነው። ኪሳራ የሌለው ለውጥ ያለው እውነታ እሱ ነው። ስለዚህ በፍጹም አልቀበልም ሳይሆን ማለት ያለብሽ መቀበል። አይወደኝም፣ በቃ ምን ችግር አለው? አልፈለገኝም። ያልፈለገኝ ደግሞ ስለማልመጥነውም ብለሽ እኮ መናገር ትችያለሽ ለራስሽ። እኔ ለእሱ ጭራሽ ልዳረስ አልችልም ማለት ነው ያለብሽ። አንደኛ generally ልትረጂ ወይም ልትቀበዩ የሚገባ እውነት አለ። እሱም አንቺ እኔ ምንም አላጠፋውም፣ እኔ ለእሱ ጥሩ ነበርኩ፣ ለእሱ እንደዚ አይነት ሴት ነበርኩ፣ መልካም ነበርኩ፣ ፍቅራችን ጥሩ ሁኔታ ላይ ነበረ። ድንገት ምን ነካው ለምን የሚል ጥያቄ ከሆነ እያነሳሽ ያለሽው ጥያቄሽን የማይመልስበት በጣም ብዙ ምክንያቶች ሊኖሩ ይችላሉ። ነገር ግን አንቺ ጋር ያለው እውነት still ነው። ጥሩ መሆንሽን ምንም እንዳላጠፋሽ የፍቅር ግንኙነታችሁ ጥሩ እንደነበረ ከሆነ አንድ ሳይኮሎጂ በራሱና ወንዶች ራሳቸው በ expert ኦች የተረጋገጠ እውነታ ልንገራችሁ። ወንድ ልጅ አብሮሽ ሆኖ ድንገት ከሆነ የራቀሽ የዘጋሽ የተወሽ በራሱ ምክንያት ነው። ምናልባት እጎዳታለሁ ብሎ አምኖ ሊሆን ይችላል። እኔ ከእንደዚህ አይነት ሴት ጋር fit አላደርግም፣ እኔ ላልጠቅማት or ላላዛልቃት ለምን እጎዳታለሁ ብሎ አምኖ ሊሆን ይችላል። ይሄንን ላይነግርሽ ይችላል። ምክንያቱም አሁን እንደዚህ ጥሩ ከሆንሽ፣ ለመልካም ሴት ከሆንሽ፣ ግንኙነታችሁን ጥሩ የምታስኬጂ ምንም አትረብሽው ከሆንሽ እንደዚህ ስለሆንሽ ነው ካለ እስቲ እንዴት አድርገህ እብድ ነው ሁላ ብለሽ ልታስቢ ትችያለሽ። እንደዚህ አይነት reason ኦችን ላይነግሩሽ ይችላሉ። ስለዚህ ምንም ሊደንቅሽም ሊገርምሽም አይገባም። የማይመለስልሽ መልስ ሊኖር ስለሚችል እባክሽ መሄድ ደግመሽ መጠየቅ፣ ለምን ዘጋኸኝ እያልሽ እሱን የምታገኝበትን እሱን የምታናግሪበትን እሱን ለምን የሚለውን ጥያቄሽን እንዲመልስልሽ የምትመላለሽ ከሆነ፣ የምታስጠይቂው ከሆነ፣ በድጋሚ እየደጋገምሽ በአንድ አይነት መንገድ በዚህ መንገድ አልሆን ሲልሽ style ኡን፣ size ኡን፣ መጠኑን እየቀያየርሽ ወደ እሱ የምትሄጂ ከሆነ የመጀመሪያው ስለ ራስሽ ደባሪ ስሜት ይሰማሻል። በራስ መተማመንሽ ይቀንሳል። ጥሩ ስሜቶችን ማስተናገድ ታቆሚያለሽ። በዛ ላይ ደግሞ እሱ የሚሰማው ምንድን ነው? እንዴ መስላኝ ነው እንዴ ጥሩ እንዴ ምን እንደዚህ አይነት ልጅ ነበረች እንዴ ማለት ይጀምራል። ስላንቺ የሚያስበው የነበረውን ነገር እንድትገለብጭሽ ያደርጋለሽ። ነገር ግን በቃ የቱም ምክንያት ይሁን በቃ ሄዷል አይደለም፣ አልፈለገም፣ በቃ አልፈቀደም። አብሮሽ መሆን ከአንቺ ጋር በቂ አይደለም ለሱ፣ በራሱ ችግር ይሁን በአንቺ፣ ያንን አልፈልግም ካለ እንዲፈልግ ማድረግ አትችይም። በግድም በልመናም በደጅም በመጥናት። ይህንን ነው ማወቅ ያለብሽ፣ ይህንን ነው መረዳት ያለብሽ። ነገር ግን ያንን መልካምነትሽን፣ ያንን ጥሩነትሽን፣ ያንን ህሊናሽን ይዘሽ ራስሽ ጋር ከቆየሽ፣ ጸሎት ካረግሽ፣ ለበጎ እንደሆነ ካነሳሽ፣ አሁን የነገርኩሽን ትልቁን የተረጋገጠ ነገር ከነገርኩሽ በራሱ ምክንያት ከሆነ ያ ምክንያቱ ራሱን ያስጨንቀው፣ ራሱን መፍትሄ ይስጠው። እነዚህን ለራስሽ እየነገርሽ ከራስሽ ጋር ከቆየሽ ትክክለኛው የመልስ ምት ይሄ ነው። በቃ እሱ የቱም ይሁን ምክንያቱ ቁጭ ብሎ የዛሬው ነቀ ያችን የመሰለች ልጅ አመለጠችኝ ይበል፣ ወይኔ ይበል ይላል፣ አትጠራጠሪ ይላል። ግን አሁንም less reaction፣ በቃ ከቻልሽ ዜሮ። የተወሰነ ቀን ሁላችንም ስሜቱ ከባድ ነው። የሆነ ነገር ልትሞክር ትችያለሽ። ግን ችክ ምንችክና ጥንክር አትበይ የማይመለስልሽ ጥያቄ ላይ። ይሄ ማድረግ ነው። በነገራችን ላይ ለእሱ ያለሽ ስሜት ቢለቅሽ ራሱ እልህ ውስጥ ትገቢያለሽ። ጥያቄ ይመለስልኝ፣ መብቴ ይመለስልኝ አይነት ትግል ውስጥ ትገቢያለሽ። ስለዚህ በዚህ ውስጥ ደግሞ የምትጠፋው ይሄ ማንነትሽ ይጠፋል። ማቆም መቻል አለብሽ። ሀሳቤን ከወደዳችሁት፣ ከተስማማችሁበት በ like አሳውቁኝ። ለሌሎች ይጠቅማል ብላችሁ ካመናችሁ like ማድረግ እንዳይረሳ፣ share ማድረግ እንዳይረሳ። እኔ እህታችሁ በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ቻው፣ ሰላም ሁኑልኝ።